የጃንሆይ ልብስ ሰፊ ታደሰ ገበርዲን። አራዳ ቢሞላ አግዳሚ አላፊ መች ይልካል ቆንጆ ያለ ልብስ ሰፊ ከሚለው ስንኝ ውስጥ መረዳት እንደሚቻለው ውበት የሚለካው በቅርብ ተመልካች ነው። መርፌና ክር አገናኝቶ በመኪና ልብስ ሰፍቶ በልክ ማልበስ በአክብሮት ባርኔጣ ከፍ የሚያስደርግ እጅግ የተከበረ ሙያ ነው። በሰለጠነው ዓለም ቢጫ ሜትር እንደ ስከርቭ አንገታቸው ላይ የሚጠመጥሙት ልብስ ሰፊዎች የበለጸጉ ናቸው። በተጠበቡበት ጨርቅ ልክ ይከፈላቸዋል። ሲንጀራቸው ቅርስ እስኪሆን ወፍራም እንጀራ ያበላቸዋል። ሌላው የልብስ መስፋት ጥበብ በእንጨት መደብ ላይ የተጋደመ ወርቃማ መቀስ ያሸልማል። የሰፉት በውሃ አያልቅም እየተባለ በውድ ይቸበቸባል። እኛ አገር ልብስ ከመስፋት ድንጋይ መግፋት የተሻለ ነው በሚባልበት ዘመን በርካታ ስመጥር የልብስ ሰፊዎች እንደነበሩ ታሪክ ይነግረናል። አንዴ ዘምዛሚ፣ አንዴ ጨርቅ ጎማጅ የሚል ስም ቢወጣላቸውም የያዙትን መቀስ ሳይለቁ በስፌት መኪናቸው ሳይሸማቀቁ ብዙዎችን አልብሰዋል። በኋላ እጃቸው ተስሞ የክብር ካባ ለብሰዋል። ከእነዚህ ጉምቱ ልብስ ሰፊዎች መካከል ገበርዲን የአባታቸው ስም እስኪመስል ድረስ መጠሪያቸው የሆነው ንጉሳቸውን ሰፍተው በማልበስ ከፍተኛ ስምና ዝና ያተረፉት ጋሽ ታደሰ ደስታ ወይም ታደሰ ገበርዲን ይጠቀሳሉ። ታደሰ ገበርዲን ሲሰፉ የክት አድርገው በልክ ነበር። እንደውም ገበርዲን ካለ ታደሰ ባልተለበሰ እስከ መባል ደርሶ እንደነበር ይነገራል። በነገራችን ላይ ታደሰ ገበርዲን ከግርማዊ ቀዳማዊ ኃይለ ሥላሴ ሶስት ልብስ ሰፊዎች መካከል አውራው ናቸው። ጃንሆይ እንደሚታወቀው ግርማ ሞገሳቸው ካለባበሳቸው ነውና የሚጀምረው። ንጉሠ ነገሥት ደምቀው እንዲታዩ በታደሰ መርፌ ክር መሽሎክ ነበረበት። እጀ መልካሙ ታደሰ ደስታ ጨርቅ ይመትራሉ፣ ጥንቅቅ አድርገው ይሰፋሉ። ታደሰ ገበርዲን በ1899 ዓ.ም በወለጋ ጠቅላይ ግዛት ሱቡ ሱሬ በምትባል መንደር ይህንን ዓለም የተቀላቀሉ ሲሆን በልጅነታቸው ድንቅ የሚባል የስዕል ተሰጥኦ ነበራቸው። በዚህም በዲቁና ያገለግሉበት በነበረው የአምቦ ኢየሱስ ቤተክርስቲያን የሚገኙትን የመላእክት ስዕሎች በመሳል ሁሌም የሚወሱበትን አሻራ አሳርፈዋል። ከልብስ ሰፊ ተርታ ታደሰ ደስታ የሚለው ስም ገዝፎ ይገኛል የሚባልላቸው ታደሰ ገበርዲን ወለጋ ቆዳ እያለሰለሱ የመጽሐፍት መያዣ ማህደር ሰርተው ይሸጡ እንደነበረ የሕይወት ታሪካቸው ያሳያል። ምን ይሄ ብቻ! ታደሰ በአዱ ገነት አልቴት፣ የመርፌ ቁልፍ የመሳሰሉትን አዙረው ሸጠዋል። በመሃል ከተማ ፒያሳ አንድ የጣሊያን ሱቅ ውስጥ በ4 ብር ደሞዝ ተቆርጦላቸው በፍጹም ትጋት አገልግለዋል። አረብኛ እንደ አፍ መፍቻ ቋንቋቸው አቀላጥፎ የሚናገሩት ታደሰ ገበርዲን እንደ ዘመኑ ነጋዴዎች የተለያዩ ሸቀጣ ሸቀጦችን ከአዲስ አበባ እየጫኑ በአራቱም የሀገሪቱ አቅጣጫዎች እየተዘዋወሩ የነገዱ ሲሆን ባህር ተሻግረውም ከግብፅ የልብስ ቁልፎችን ወይም አዝራሮችን እያስገቡ በመቸብቸብ እና በማከፋፈል ከፍተኛ ሀብት አደራጅተዋል። ታደሰ የስፌት መኪና በመግዛት ከወንድማቸው ጋር ልብስ መስፋት የጀመሩት 4 ኪሎ አካባቢ ነበር። የሚገርመው ውሎ 4 ኪሎ፣ ምሽት ሲንጀራቸውን ተሸክመው ለማሳደር ፒያሳ ያቀኑ ነበር። በ1933 ዓ.ም በፋሺስት ጣሊያን ውድቀት ዋዜማ ጃንሆይ ሶስቱ ልብስ ሰፊዎቻቸው ጋር ማለትም አርመኑ፣ ሐጂ ሻሽቀሎ እና ታደሰ ደስታ ጋር ልብስ ላኩልን የሚል መልእክት ሰደዱ። ይህኔ ታደሰ ለትእዛዙ እጅ ነስተው መቀሳቸውን አንስተው ንጉሠ ነገሥቱን ያስገረመ ትልቅ ታሪክ ሰሩ። ታደሰ ደስታ ከታዘዙት ልብስ በተጨማሪ ሶስት በመጠናቸው የተለያዩ ከገበርዲን ጨርቅ የተሰሩ ልብሶችን ሰፍተው አንደኛው በማውቆት፣ ሁለተኛው ምናልባት ሰውነት ጨምረው እንደሆነ፣ ሶስተኛው ደግሞ ከቀድሞ ቀንሰው ሊሆን ይችላል በሚል አያይዤ ልክ ያለው ብለው በጽሑፍ ሰደዱ። በዚህ ድንቅ ተግባራቸው የተደነቁት ጃንሆይ መንግስታቸውን ዳግም ባጸኑ ጊዜ ታደሰን አስጠርተው የክብር ኒሻን ሸልመዋቸዋል። ከዚያ በኋላ ነው ንጉሱ እንዳሉት ታደሰ ገበርዲን የተባሉት። ታላቁ ልብስ ሰፊ ታደሰ ገበርዲን ሌላው ከሚታወሱባቸው ነገሮች አንዱ መርካቶ ሀብተ ጊዮርጊስ ድልድይ አካባቢ የሚገኘው የአዲስ አበባ ሆቴል ህንፃ ነው። ይህ ታሪካዊ ህንፃ በ1942 ዓ.ም ያሰሩት አቶ ታደሰ ደስታ ናቸው። ሲቀድም ቦታው የመሐመድ ሰዒድ ዋቅዮ ወራሾች ሲሆን በወቅቱ 6000 ብር አውጥተው የራሳቸው አድርገውታል። ሀገሬው ጉድ እስኪል አስገርመው ገንብተውታል። በመርኬ ዘመናዊ ሆቴል አገልግሎት በመስጠት ቀዳሚ የነበረው አዲስ አበባ ሆቴል ዝነኛው ድምፃዊ ጥላሁን ገሰሰና ብዙነሽ በቀለን የመሳሰሉ ድንቅ ከያኔዎች የሚጫወቱበት የጊዜው ሸራተን ነበር። የጃንሆይ ልብስ ሰፊ ታደሰ ገበርዲን። ምንጭ በግል ካሰባሰብናቸው ጽሑፎችና ከእንጦጦ ሐሙስ ገበያ እስከ መርካቶ የሚለው የብርሃኑ ሰሙ መጽሐፍ የተወሰደ። ለፕሮግራሙ ሲባል ማሻሻያ ተደርጎበታል። እንቅፋት ሬዲዮ፣ ወዝ ወዝ አዲስ። የጃንሆይ ልብስ ሰፊ ታደሰ ገበርዲን። አራዳ ቢሞላ አግዳሚ አላፊ፣ መች ይልካል ቆንጆ ያለ ልብስ ሰፊ ከሚለው ስንኝ ውስጥ መረዳት እንደሚቻለው ውበት የሚለካው በቅርብ ተመልካች ነው። መርፌና ክር አገናኝቶ በመኪና ልብስ ሰፍቶ በልክ ማልበስ በአክብሮት ባርኔጣ ከፍ የሚያስደርግ እጅግ የተከበረ ሙያ ነው። በሰለጠነው ዓለም ቢጫ ሜትር እንደ ስከርቭ አንገታቸው ላይ የሚጠመጥሙት ልብስ ሰፊዎች የበለጸጉ ናቸው። በተጠበቡበት ጨርቅ ልክ ይከፈላቸዋል። ሲንጀራቸው ቅርስ እስኪሆን ወፍራም እንጀራ ያበላቸዋል። ሌላው የልብስ መስፋት ጥበብ በእንጨት መደብ ላይ የተጋደመ ወርቃማ መቀስ ያሸልማል። የሰፉት በውሃ አያልቅም እየተባለ በውድ ይቸበቸባል። እኛ አገር ልብስ ከመስፋት ድንጋይ መግፋት የተሻለ ነው በሚባልበት ዘመን በርካታ ስመጥር የልብስ ሰፊዎች እንደነበሩ ታሪክ ይነግረናል። አንዴ ዘምዛሚ፣ አንዴ ጨርቅ ጎማጅ የሚል ስም ቢወጣላቸውም የያዙትን መቀስ ሳይለቁ በስፌት መኪናቸው ሳይሸማቀቁ ብዙዎችን አልብሰዋል። በኋላ እጃቸው ተስሞ የክብር ካባ ለብሰዋል። ከእነዚህ ጉምቱ ልብስ ሰፊዎች መካከል ገበርዲን የአባታቸው ስም እስኪመስል ድረስ መጠሪያቸው የሆነው ንጉሳቸውን ሰፍተው በማልበስ ከፍተኛ ስምና ዝና ያተረፉት ጋሽ ታደሰ ደስታ ወይም ታደሰ ገበርዲን ይጠቀሳሉ። ታደሰ ገበርዲን ሲሰፉ የክት አድርገው በልክ ነበር። እንደውም ገበርዲን ካለ ታደሰ ባልተለበሰ እስከ መባል ደርሶ እንደነበር ይነገራል። በነገራችን ላይ ታደሰ ገበርዲን ከግርማዊ ቀዳማዊ ኃይለ ሥላሴ ሶስት ልብስ ሰፊዎች መካከል አውራው ናቸው። ጃንሆይ እንደሚታወቀው ግርማ ሞገሳቸው ካለባበሳቸው ነውና የሚጀምረው። ንጉሠ ነገሥት ደምቀው እንዲታዩ በታደሰ መርፌ ክር መሽሎክ ነበረበት። እጀ መልካሙ ታደሰ ደስታ ጨርቅ ይመትራሉ፣ ጥንቅቅ አድርገው ይሰፋሉ። ታደሰ ገበርዲን በ1899 ዓ.ም በወለጋ ጠቅላይ ግዛት ሱቡ ሱሬ በምትባል መንደር ይህንን ዓለም የተቀላቀሉ ሲሆን በልጅነታቸው ድንቅ የሚባል የስዕል ተሰጥኦ ነበራቸው። በዚህም በድቁና ያገለግሉበት በነበረው የአምቦ ኢየሱስ ቤተክርስቲያን የሚገኙትን የመላእክት ስዕሎች በመሳል ሁሌም የሚወሱበትን አሻራ አሰርፈዋል። ከልብስ ሰፊ ተርታ ታደሰ ደስታ የሚለው ስም ገዝፎ ይገኛል የሚባልላቸው ታደሰ ገበርዲን ወለጋ ቆዳ እያለሰለሱ የመጽሐፍት መያዣ ማህደር ሰርተው ይሸጡ እንደነበረ የሕይወት ታሪካቸው ያሳያል። ምን ይሄ ብቻ! ታደሰ በአዱ ገነት አልቴት፣ የመርፌ ቁልፍ የመሳሰሉትን አዙረው ሸጠዋል። በመሃል ከተማ ፒያሳ አንድ የጣሊያን ሱቅ ውስጥ በ4 ብር ደሞዝ ተቆርጦላቸው በፍጹም ትጋት አገልግለዋል። አረብኛ እንደ አፍ መፍቻ ቋንቋቸው አቀላጥፎ የሚናገሩት ታደሰ ገበርዲን እንደ ዘመኑ ነጋዴዎች የተለያዩ ሸቀጣ ሸቀጦችን ከአዲስ አበባ እየጫኑ በአራቱም የሀገሪቱ አቅጣጫዎች እየተዘዋወሩ የነገዱ ሲሆን ባህር ተሻግረውም ከግብፅ የልብስ ቁልፎችን ወይም አዝራሮችን እያስገቡ በመቸብቸብ እና በማከፋፈል ከፍተኛ ሀብት አደራጅተዋል። ታደሰ የስፌት መኪና በመግዛት ከወንድማቸው ጋር ልብስ መስፋት የጀመሩት 4 ኪሎ አካባቢ ነበር። የሚገርመው ውሎ 4 ኪሎ፣ ምሽት ሲንጀራቸውን ተሸክመው ለማሳደር ፒያሳ ያቀኑ ነበር። በ1933 ዓ.ም በፋሺስት ጣሊያን ውድቀት ዋዜማ ጃንሆይ ሶስቱ ልብስ ሰፊዎቻቸው ጋር ማለትም አርመኑ፣ ሐጂ ሻሽቀሎ እና ታደሰ ደስታ ጋር ልብስ ላኩልን የሚል መልእክት ሰደዱ። ይህኔ ታደሰ ለትእዛዙ እጅ ነስተው መቀሳቸውን አንስተው ንጉሠ ነገሥቱን ያስገረመ ትልቅ ታሪክ ሰሩ። ታደሰ ደስታ ከታዘዙት ልብስ በተጨማሪ ሶስት በመጠናቸው የተለያዩ ከገበርዲን ጨርቅ የተሰሩ ልብሶችን ሰፍተው አንደኛው በማውቆት፣ ሁለተኛው ምናልባት ሰውነት ጨምረው እንደሆነ፣ ሶስተኛው ደግሞ ከቀድሞ ቀንሰው ሊሆን ይችላል በሚል አያይዤ ልክ ያለው ብለው በጽሑፍ ሰደዱ። በዚህ ድንቅ ተግባራቸው የተደነቁት ጃንሆይ መንግስታቸውን ዳግም ባጸኑ ጊዜ ታደሰን አስጠርተው የክብር ኒሻን ሸልመዋቸዋል። ከዚያ በኋላ ነው ንጉሱ እንዳሉት ታደሰ ገበርዲን የተባሉት።
ታላቁ ልብስ ሰፊ ታደሰ ገበርዲን ሌላው ከሚታወሱባቸው ነገሮች አንዱ መርካቶ ሀብተ ጊዮርጊስ ድልድይ አካባቢ የሚገኘው የአዲስ አበባ ሆቴል ህንፃ ነው። ይህ ታሪካዊ ህንፃ በ1942 ዓ.ም ያሰሩት አቶ ታደሰ ደስታ ናቸው። ሲቀድም ቦታው የመሐመድ ሰኢድ ዋቅዮ ወራሾች ሲሆን በወቅቱ 6000 ብር አውጥተው የራሳቸው አድርገውታል። ሀገሬው ጉድ እስኪል አስገርመው ገንብተውታል። በመርኬ ዘመናዊ ሆቴል አገልግሎት በመስጠት ቀዳሚ የነበረው አዲስ አበባ ሆቴል ዝነኛው ድምፃዊ ጥላሁን ገሰሰና ብዙነሽ በቀለን የመሳሰሉ ድንቅ ከያኔዎች የሚጫወቱበት የጊዜው ሸራተን ነበር። የጃንሆይ ልብስ ሰፊ ታደሰ ገበርዲን። ምንጭ በግል ካሰባሰብናቸው ጽሑፎችና ከእንጦጦ ሐሙስ ገበያ እስከ መርካቶ የሚለው የብርሃኑ ሰሙ መጽሐፍ የተወሰደ። ለፕሮግራሙ ሲባል ማሻሻያ ተደርጎበታል። እንቅፋት ሬዲዮ ወዝ ወዝ አዲስ።